ጠቅላይ ሚኒስትሩና ትምህርት ሚኒስቴሩም፣ ዶክተር አብይና ፕሮፌሰር ብርሃኑ ነጋ፣ ብልጽግናና ኢዜማ ለሁለት ዓለም የሚሰሩ የአንድ መንግስት ባላንጣዎች ሆነዋል። ያኔ የ2013ቱ ምርጫ ግለት በጨመረበት ጊዜ ብልጽግናና ኢዜማ ማለት የአንድ ሳንቲም ሁለት ገጽታዎች ናቸው በሚል የበርካታ ልሂቃን ጥርስ ውስጥ ገብተው ነበረም። እንዲያውም አንዳንዶች የሁለቱን ፓርቲዎች አፍላ ፍቅር ብልዜማ እያሉ ይጠሩት ነበር። የኋላ የኋላ ግን ወራት ተቆጥረው ማን ምን እንደሆነ ሲታይ ኢዜማ ቀዩ መስመር ተጥሷል አለም። ያኔ በራሳችን መንገድ ጥያቄዎቻችንን እናቀርባለን ሲል የነበረው ፓርቲ አሁን በመግለጫዎች ጋጋታ የዜና አውታሩን ሁሉ ሲሞላ መታየት ጀመረም። ፕሮፌሰሩ ያሻገሩናል ያሏቸውን ጠቅላይ ሚኒስቴር ብሔርተኛ ብለዋቸዋል። ከዚህ ሁሉ የአቋም ለውጥና ምስቅልቅል ጀርባ ምን ምስጢር ይኖር ይሆን? የዛሬው ልዩ ዘገባችን የሚቃኘው ጉዳይ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። በዚህ ርዕሰ ጉዳይ ላይ የሚያተኩረውን የዛሬው ልዩ ዘገባችንን ትከታተሉን ዘንድ የምንጋብዛችሁ ቻናላችንን subscribe እንድታደርጉ የደውል ምልክቱንም እንድትጫኑ እየጠየቅን ነው። አብራችሁን ቆዩም። በምርጫው ሰሞን እንዳስተዋልነው ሁለቱም ፓርቲዎች በፖሊሲያቸው ላይ ካስቀመጧቸው መሰረታዊ ነጥቦች መካከል ብሔራዊ ፖለቲካዊ ችግሮችን ማስተካከል አንዱ ነው። ኢዜማ ብሔራዊ ፖለቲካ ችግሮችና መፍትሄ ያለውን በቃል ኪዳን ሰነዱ ክፍል 3 ላይ አስፍሯል። ፓርቲው ምርጫውን አሸንፎ ቢሆን ኖሮ ሕገ መንግሥት እንደሚያሻሽል ይገልጻል። ሕገ መንግሥት የሚያሻሽለው የሕዝብን ፍላጎት መሠረት አድርጎ መሆኑንም አስቀምጧል። በቃል ኪዳን ሰነዱ ላይ የሕዝብ ፍላጎት ሕገ መንግሥት መሻሻል አለበት የሚል ከሆነ ነፃና ገለልተኛ የሕገ መንግሥት ማሻሻያ ኮሚሽንን በማቋቋም ሕገ መንግሥቱ ውስጥ ባሉ መልካም ጅምሮች ላይ በመመስረት ሕገ መንግሥቱ መሻሻል አለበት ከሚሉ የፖለቲካ ኃይሎችና ከምሁራን ጋር በጋራ በሕጋዊ ስርዓት ለሕዝብ ጥቅም ብቻ ሲባል እንዲሻሻል አድርጋለሁ የሚል ሐሳብ አስፍሯል። የብሔራዊ ፖለቲካ ችግር ብሎ ያስቀመጠው ሰንደቅ ዓላማም ነው ሌላው የኢዜማ ሐሳብ። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫና ቀይ ነው ሲል አጽንኦት ሰጥቶ ይናገራል። ሰንደቅ ዓላማው ላይ ተጨማሪ ምልክት ማስቀመጥ አስፈላጊ ሆኖ ከተገኘ አርማው በሕዝብ ፍላጎት የሚወሰን ይሆናል የሚለው ኢዜማም ክልሎች የራሳቸው አርማ ሊኖራቸው ይችላልም ብሏል። አክሎም ኢዜማ በሕገ መንግሥት በተደነገገው መሰረት የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫና ቀይ መሆኑን ይቀበላል። አሁን ያለው አርማ በዘላቂነት የኢትዮጵያ መንግስት አርማ ሆኖ መቀጠል አለመቀጠሉን በሕዝበ ውሳኔ በማሰጠት እንዲወሰን መደረግ ያለበት ሲሆን ይህ ተቀባይነት ካላገኘ ሌላ አማራጭ አርማ በጥናት ተቀርቦ በሕዝብ ይሁንታ እንዲያገኝ የሚደረግ ይሆናልም ይላል። ብልጽግና በበኩሉ በማኒፌስቶው በምዕራፍ 1 ላይ ህብረ ብሔራዊ ፌዴራላዊ ስርዓት ላይ የተመሰረተ የሀገረ መንግስት መገንባት ብሎ መዘርዘር ባካተታቸው ጉዳዮች ውስጥ ተቋማዊ መሰረት ያለው የዲሞክራሲያዊ ስርዓት እገነባለሁ ይላል። ብልጽግና ማንኛውንም ፖለቲካዊ፣ ርዕዮታዊ፣ ህጋዊ ወይም ሌሎች እንቅስቃሴዎች ሁሉ ህገ መንግስትን የተከተሉ እንዲሆኑ አደርጋለሁም ይላል። ይሁን እንጂ ስለ ህገ መንግስት መሻሻል አለመሻሻል በግልጽ ያለው ነገር የለም። በዚሁ ምዕራፍ ስር ብልጽግና የአገሪቱ የዲሞክራሲ ስርዓት የግለሰብና የቡድን መብቶችን ሳያበላልጥ የሚያከብርና ሁለቱንም የመብት አይነቶች በየባህሪያቸው ልክ እየቀየሰ አቅጣጫ እንደሚከተል ይገልጻል። በመሆኑም ግለሰባዊና ቡድናዊ ጭቆናን ለማስወገድ ሰው ወለድ መዋቅራዊ ጭቆናን በተናጠል ሳይሆን ለሁሉም አንጻራዊ ትኩረት በመስጠት ለመብቶች መከበር እንደሚሰራ በማኒፌስቶ ላይ አስፍሯል። ኢዜማ የግለሰብና የቡድን መብትን በተመለከተ በቃል ኪዳን ሰነዱ ላይ እንደጠቀሰው ከሆነ ለቡድን መብቶች ሙሉ እውቅና እንደሚሰጥና የግለሰብ መብቶች እንደሚያስከብርም አትቷል። የኢትዮጵያ ሕገ መንግሥት ሲሻሻል ከፍተኛ ትኩረት ከሚፈልጉ ጉዳዮች ውስጥ አንዱ የግለሰብ መብትና የቡድን መብትን ማክበር የሚለው ሐሳብ እንደሚሆን ኢዜማ ይጠቅሳል። አሁን በስራ ላይ ያለው የኢትዮጵያ ሕገ መንግስት ግልጽ በሆነ መንገድ ለቡድን መብት ቅድሚያ ይሰጣል። ይህ በመሆኑ ዛሬ ኢትዮጵያ ውስጥ የብሔር ማንነትን የብዙ ነገሮች መለኪያ ሆኗል ይላል ፓርቲውም። የግለሰብ መብት ለቡድን መብት መከበር መሰረት መሆኑን የሚገልጸው የኢዜማ ቃል ኪዳን ሰነድ ሁለቱን መብቶች አቻችሎ እንደሚሰራ ይጠቁማል። የፌዴራልና የክልል ግንኙነትን በተመለከተም የብልጽግና ፖሊሲ የፌዴራል መንግስትና የክልል አስተዳደሮች ግንኙነትን ወደ ላቀ ትብብር አሸጋግራለሁ፣ የክልሎችንም ፍላጎት መሰረት ያደረገ የማኅበራዊና ኢኮኖሚያዊ መሠረተ ልማቶችንና ልዩ ልዩ አገልግሎቶችን የፌዴራል አካላትንና አጎራባች ክልሎችን በማስተባበር አሳድጋለሁ ያለ ሲሆን፣ በፌዴራልና በክልል እንዲሁም በክልልና ክልል መካከል የሚኖረውን ግንኙነትና ትብብርን ተቋማዊ ሆኖ በሰላም እንዲሁም በሕግ የበላይነትና በልማት ማዕቀፍ ውስጥ አንድ የኢኮኖሚና የፖለቲካ ማህበረሰብ እንዲፈጥር የሚያስችል ተግባራት በትኩረት አከናውናለሁ ሲል በማኒፌስቶ ላይ አስነብቧል። ኢዜማ የመንግስት አደረጃጀት ፌዴራላዊ መሆኑን በግልጽ ያስቀመጠ ሲሆን፣ ይህም አደረጃጀት የፌዴራል መንግስትና የአካባቢ አስተዳደሮች ይኖሩታልም ይላል። ኢዜማም አብላጫ ድምፅ አግኝቶ አገርን የመምራት ኃላፊነት ቢረከብ ኖሮ የክልላዊ መንግስት አወቃቀር መልክዓ ምድራዊ አቀማመጥን፣ የህዝብ አሰፋፈርን፣ ለአጠቃላይ አስተዳደራዊና ለልማት ስራዎች አመቺነትን፣ ቋንቋ፣ ባህልና ታሪክን፣ የሀብት ስብጥርና ፍትሐዊነትን፣ ለብሔራዊ መግባባት አመቺ ሁኔታ መፍጠርን መሰረት ባደረገ ሁኔታ እንዲዋቀር እያደርግ እንደነበረም ይጠቅሳል። የፌዴራል መንግስቱና የአካባቢ መስተዳደሮች ባለስልጣናት በሕግ የተወሰነ የየራሳቸው የስልጣን ድርሻ ይኖራቸዋል የሚለው ኢዜማ አንዱ በሌላው የውስጥ ጉዳይ ጣልቃ እንዳይገባ እንደሚያደርግም ይጠቅሳል። ክልሎች የየራሳቸው ሕግ አውጥተው ሕግ አስፈጻሚና ሕግ ተርጓሚ ይኖራቸዋልም ይላል። አማርኛ የፌዴራል መንግስቱ የሥራ ቋንቋ ሆኖ እንደሚያገለግልም ይገልጻል። ይሁን እንጂ በሕዝብ ውሳኔ ሲጸድቅ ከአማርኛ ሌላ ተጨማሪ ቋንቋ የፌዴራሉ መንግስት የሥራ ቋንቋ እንዲሆን አደርጋለሁም ይላል። የክልል መንግስታት የሥራ ቋንቋ የየክልሉ ሕዝብ በሚያደርገው ሕዝበ ውሳኔ መሰረት እንደሚወሰን ተገልጿል። ኢዜማ ፌዴራላዊ አወቃቀሩ በአንድ ወቅት ተሰርቶ የሚያበቃለት ሳይሆን የተቀመጡት መርሆችን ጠብቆ ከኢኮኖሚያዊና ፖለቲካዊ እድገታችን ጋር በመጠባበቅ መንፈስ እየዳበረ እንዲሄድ እንደሚያደርግም ቃል ገብቷል። ሁለቱ የተለያዩ ፓርቲዎች እንግዲህ አንድ በመሰለ አካሄድ ሲጓዙ የቆዩት ይህንን ያክል ሰፊ የአመለካከትና የርዕዮተ ዓለም ተቃርኖ ውስጥ ባሉበት ጊዜ ነው። ብልጽግና ህብረ ብሔራዊ አንድነትን በኢትዮጵያ አሰፍናለሁ ብሎ ቃል መግባቱን ያነሳል ኢዜማም። እንግዲህ ይህንን የብልጽግናን ሰነድ ነው ኢዜማ ተግባራዊ አልተደረገም፣ ይልቅስ ፓርቲው እንደሚለው ሳይሆን ብሔርተኛ ድርጅት ነው ሲል የተቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሚያዝያ 6 ቀን 2014 ዓ.ም በአምስት አገራዊ ጉዳዮች ላይ ትኩረቱን አድርጎ ባወጣው መግለጫ ላይ ብልጽግናን ከድሮው የብሔርተኝነት ፖለቲካ ያልተላቀቀ የህወሓት መራሹ መንግስት ቀጥላ እንደሆነ በገደም ዳሜውም ቢሆን ተናግሯል። መግለጫውን በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል ይላሉ። ከዚህ በተጨማሪም ኢዜማ ገዢውን ፓርቲ በብሔርተኝነት ብቻ ሳይሆን ግጭት ጠማቂ በሆኑ ባለስልጣናት ጥርቅምነትም ነው የሚከሰው። የፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን በማንሳት የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆነዋል ይላቸዋል። ለእያንዳንዱ ድርጊታቸው ተጠያቂ እንደሚሆኑ ሊያውቁ ይገባልም ይላል። ከዚህ በተጨማሪም በኑሮ ውድነት፣ የመሬት ወረራ፣ በተለይ ደግሞ በደቡብ ክልል ያሉ የጸጥታ ችግሮች፣ ሃይማኖት ነክ ጉዳዮችና በመንግስት መካከል ያሉት የእርስ በርስ ሰጥ አገባዎች የሚሉትንም ጉዳዮች ኢዜማ በትኩረት ነው የተመለከታቸው። የመንግስት የሰሞኑ አቋም በጠቅላይ ሚኒስትሩ አስደማሚ ንግግሮች ተሸንፈው እጅ ሰጥተው የነበሩትን ሁሉ እያስከዳ ነው። ባሳለፍናቸው ሳምንታት በምንጃር የተፈጠረውን ክስተት ተከትሎ በኦሮሞና አማራ ብልጽግና መካከል ከዚያም ሲያልፍ በኦፌኮና አብን መካከል የተሰሙት የመግለጫ እንካሰላንትያዎች የጤና አልነበሩምና ኢዜማ ይህንን አይነት አቋም ቢይዝ የሚያስደንቅ አይሆንም። ጠቅላይ ሚኒስትሩ ከህወሓት ጋር በያዙት አዲስ አቋም ምክንያት የክፉ ቀን ደራሻቸውን ፕሬዝዳንት ኢሳያስ አፈወርቂን አስቀይመዋል ተብሎ ሳያበቃ አሁን ደግሞ እያራመዱት ባለው ፖለቲካ ያመናቸውን ኢዜማንም እያሳዘኑ ነው። በምርጫው ላይ በዝረራ የተሸነፉትን ፕሮፌሰር ብርሃኑ ነጋን ትምህርት ሚኒስቴር አድርገው ሾመው ያጽናኑት ዶክተር አብይ ሁሉን ነገር የተቆጣጠሩ በመሰላቸው ሰዓት የጣሏቸው ነጥቦች ስልጣን ለምን የሚያስብሉ ሆነዋል። ለዚህም ይመስላል ከከፍተኛ ስልጣናቸው ላይ የመነሳት ስጋትን ወዲያ ጥለው ትምህርት ሚኒስቴሩ በፓርቲያቸው በኩል ብልጽግናን ብሔርተኛ ሲሉ የወረፉት። ጠቅላይ ሚኒስትሩም ለመከላከያ ጄኔራሎች በሰጡት የሥራ መመሪያ ላይ ወደ ብሔር መንደር ወርዳችሁ እንዳትገኙ፣ ያንን ካደረጋችሁ ከህወሓት በምን ተሻልን ሲሉ ብሔርተኝነት የህወሓት እንጂ የእርሳቸው መንግስት የሚወቀስበት ወንጀል እንዳልሆነ ለኢዜማ በሌለበት መድረክ ላይም ቢሆን መልስ ሰጥተውታል። በዚህ መጋጋል ውስጥ ያለው የሁለቱ ፓርቲዎች አካሄድ ማሳረጊያው የት ይሆን? መልሱን ለጊዜ እንተወዋለን። ውድ ቤተሰቦቻችን፣ የዛሬውን የትንታኔ ዘገባችንን እንዲህ አብቅተናል። ከእኛ ጋር ስለነበራችሁ አብሮነት እጅግ አድርገን እናመሰግናለን። ለቻናላችን አዲስ የሆናችሁ ሁሉ subscribe እንድታደርጉን፣ የደወል ምልክቱንም እንድትጫኑ፣ ቪዲዮቹንም share ና like እንድታደርጉ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።